ካናዳ 51ኛዋ የአሜሪካን ግዛት ትሆናለች። ዶናልድ ትራምፕ። ይሄ ቅዠት ነው፣ መቼም አይሆንም። የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ካናዳ የአሜሪካን ግዛት ካልሆነች ከባድ ችግር ይገጥማታል ሲሉ ትራምፕ ዝተዋል። አሜሪካን በታሪኳ ተመልክታው በማታውቀው ሰደድ እሳት መለብለቧ እንደቀጠለ ነው። እሳቱ ከአቅማችን በላይ ነው። በቀጣይ ቀናት የባሰ ሊገጥመን ይችላል የሚለው የባለስልጣናት ስጋት ነው። ዛሬ በወግማር ቆይታችን እነዚህን ጉዳዮች በስፋት እንመለከታለን። መሰል መረጃዎች እንዲደርሳችሁ ቻናላችንን በመቀላቀል ቤተሰብ ይሁኑ። ተመራጩ የዩናይትድ ስቴትስ ኦፍ አሜሪካን ፕሬዝዳንት ዶናልድ ትራምፕ ካናዳን 51ኛዋ የአሜሪካን ግዛት እናደርጋታለን ብለዋል። ካናዳ የአሜሪካን አካል መሆን አለባት ብለው ሀገሪቱን በ25% ታሪፍ አስፈራርተዋል። አልፎም ተርፎም ስለ ብሔሮች ውህደት ማውራት ላይም ተጠምደዋል። እኛ አንድ ነን፣ ሰው ሰራሽ ድንበር ነው የለየን ሲሉም ሐሳባቸውን ገልጸዋል። ፍጹም አንድ አይደለንም፣ ልንሆንም አንችልም የሚለው ደግሞ የካናዳ ምላሽ ነው። የካናዳ ጠቅላይ ሚኒስትር ጀስቲን ትሩዶ ካናዳ የአሜሪካ 51ኛ ግዛት የመሆን ፍላጎት እንደሌላት በድጋሚ ተናግረዋል። ትራምፕ ካናዳን ስለመቀላቀል ተደጋጋሚ አስተያየቶችን በመስጠት በቅርቡ ንግግራቸውን ከፍ አድርገዋል። ካናዳ አሜሪካንን ከማትቀላቀልባቸው ትላልቅ ምክንያቶች አንዱ ቀላል ነው፣ ይህም ካናዳውያን ስለማይፈልጉ ነው ያሉት የካናዳው ጠቅላይ ሚኒስትር ናቸው። የሰሜን አሜሪካ ጎረቤቶች ጠንካራ የኢኮኖሚ ትስስር ስላላቸው የፕሬዝዳንት ዶናልድ ትራምፕ አዲስ እቅድ ላይ ተመስርቶ ሊፈጠሩ የሚችሉ የንግድ አለመግባባቶች ከፍተኛ ተጽዕኖ ያሳድራሉ ተብሎም ተሰግቷል። በታሪክ ታይቶ በማይታወቀው ሰደድ እሳት አመድ እየሆነች የምትገኘው አሜሪካን በሉዓላዊ ሀገራት ላይ የምትሰነዝራቸውን ዛቻ አሁንም አላቆመችም። ዋይት ሃውስን ሁለተኛ ጊዜ ለመቀላቀል አሸናፊ ከሆኑ ከሳምንታት በኋላ ትራምፕ ገና ቢሮ ከሚገቡበት ቀን ጀምሮ በሁሉም የካናዳ ምርቶች ላይ መኪናዎችንና አውቶሞቲቭ መለዋወጫዎችን ጨምሮ 25% ታሪፍ እንደሚጥሉ ዝተዋል። ካናዳ እንደ 51ኛ የአሜሪካ ግዛት ልትጠቃለል ትችላለች በማለት ቀልድ በሚመስል ንግግር እቅዳቸውን አጠንክረው አሳይተዋል። አልፎም ተርፎም ባለፈው ሳምንት የሥራ መልቀቂያ ያስገቡትን የካናዳውን ጠቅላይ ሚኒስትር ጀስቲን ትሩዶን የታላቋ ካናዳ ግዛት ገዢ በማለት ተሳልቀውባቸዋል። አንዳንድ ተንታኞች ንግግሩ የተለመደ የትራምፕ ብዥታ ነው ብሎ ቢያምኑም ካናዳ በአሜሪካን የምርጫ ቅስቀሳ ወቅት ለሪፐብሊካን እጩ ዋና ኢላማ ስላልነበረች የካናዳ ፖለቲከኞችና ኢኮኖሚስቶች በሰፊው ተወግዘዋል፣ ተብጠልጥለዋል። ይህም ከቻይና፣ ሜክሲኮና ብሪክስ ሀገር አባላትና ኔቶ በተለየ የተንጸባረቀም ነው ተብሏል። የሞንትሪያል ባንክ ዋና ኢኮኖሚስት ዳግላስ ፖርተር የትራምፕን የጥቃት ሐሳብ አስመልክቶ እንደተናገሩት ከደጋፊዎቻቸው መካከል ካናዳን እንደ ትልቅ ተንኮለኛ አድርጎ የሚያዩባቸው ምንም ምክንያት አልነበረም። ስለዚህ ይሄኛው ትንሽ የበለጠ ግራ የሚያጋባ ሆኖ አግኝቼዋለሁ ሲሉ ተደምጠዋል። አክለውም መጀመሪያ ላይ ስለ አሜሪካና ካናዳ ድንበር ስጋቶች ነበሩ። እኔ ካናዳ ስለዚህ ጉዳይ ስትሰማ ደስተኛ ትሆናለች ብዬ አስቤ ነበረም። ከዚያም ስለ ዩኤስ ካናዳ የንግድ አለመመጣጠን ተወራ። እናም በሌላ ቀን ደግሞ በጋዜጣዊ መግለጫ ላይ ትራምፕ በካናዳ ላይ የኢኮኖሚ ችግር ስለመጫን ተናግሯል ሲሉ አስረድተዋል። እንደ አውሮፓውያን አቆጣጠር በ2020 ተግባራዊ የሆነውን የዩናይትድ ስቴትስ ሜክሲኮ ካናዳ ስምምነትን ቢያሸንፉምና ቢፈራረሙም ትራምፕ አሁን የዋሽንግተን ጎረቤቶች ከድንበር ቁጥጥር እስከ ንግድ ስምምነቱ ቁልፍ የሆኑ ቃላትን ማሟላት አልቻሉም ብለዋል። ስምምነቱ በሚቀጥለው ዓመት ለግምገማ ዝግጁ መሆኑም ተሰምቷል። በኦክስፎርድ የኢኮኖሚክስ አማካሪ ድርጅት የካናዳ ኢኮኖሚክስ ዳይሬክተር ቶኒ ስቲሎ ትራምፕ የተሻሉ ስምምነቶችን ለማስገኘት የራሱን ስምምነቶች በማፍረስ ይታወቃል ሲሉ ተናግረዋል። ናፍታ ወይንም የሰሜን አሜሪካ የነፃ ንግድ ስምምነት የተካውን አስማካ ለመደራደር ቢረዳም አሁን ግን ከመቼውም ጊዜ የከፋ ስምምነት ብሎ እየጠራው ነው ብለዋል። ይሁን እንጂ አሜሪካን፣ ቻይና፣ ሜክሲኮ፣ ቬትናም፣ ጀርመንና ጃፓን ጋር ሲነጻጸር ከካናዳ ጋር የባሰ የንግድ አለመመጣጠን አለበት ተብሏል። ይህም ከጃንዋሪ እስከ ህዳር ወር 55 ቢሊዮን ዶላር የሚጠጋ ወይንም 53.6 ቢሊዮን ዩሮ ነበር ሲል የአሜሪካን ቆጠራ ቢሮ አስታውቋል። በሌላ በኩል በንጽጽር በዚያው ተመሳሳይ ወቅት የአሜሪካ ቻይና የንግድ ሚዛን መዛባት 5 እጥፍ ገደማ ከፍ ያለ ሲሆን በ270.4 ቢሊዮን ዶላር ነበረም። የዩኤስ ካናዳ ንግድ አለመመጣጠን ባለፉት 2 ዓመታት በሩብ ያክል ቀንሷል። ካናዳ ከአሜሪካ ድጎማ ታገኛለች የሚሉት ትራምፕ የንግድ ሚዛኑ አለመመጣጠን የተከሰተው አሜሪካን ለካናዳ በምትሰጠው ድጎማ ምክንያት ነው ሲሉ ተደምጠዋል። የዓለም ትልቁ ኢኮኖሚ ከእንግዲህ ካናዳን ተንሳፋፊ እንድትሆን ስለሚያደርግ ትልቁ የንግድ ጉድለት ሊደርስብን አይችልም ብለዋል። የአሜሪካ ካናዳ ንግድ በዓለም ላይ ካሉት በጣም ሰፊና የተቀናጀ ሽርክናዎች መካከል ዋነኛውና አንዱ ነው። እንደ አውሮፓውያን አቆጣጠር በ2004 ወራት ውስጥ ብቻ 699.4 ቢሊዮን ዶላር በሀገራቱ መካከል የንግድ ልውውጥ ተካሂዷል።
ካናዳ ከሜክሲኮ፣ ከአውሮፓና ከቻይና ቀድማ ለአሜሪካ ምርቶች ትልቁ ገበያ ነች። አሜሪካን የጭነት መኪናዎች፣ ቫኖች፣ የተለያዩ መኪናዎችና የመኪና መለዋወጫዎች እንዲሁም የቅሪተ አካል ነዳጆች ለካናዳ ገበያ በስፋት ታቀርባለች። በተመሳሳይ ዩናይትድ ስቴትስም የካናዳ ከፍተኛ የኤክስፖርት ምርቶች መዳረሻ ነች። ከ3/4 በላይ የሚወጡ የካናዳ ምርቶችና አገልግሎቶች ወደ ደቡባዊ ድንበር አቋርጠዋል። የካናዳው ገዢ ሊበራል ፓርቲ እስከ March 9 ድረስ የትሩዶን ተተኪ አይመርጥም። ጠቅላይ ሚኒስትር ትሩዶ ስልጣናቸውን መልቀቃቸው ሀገራቸውን በፖለቲካ አለመረጋጋት ቢተውም፣ የካናዳ ፖሊሲ አውጪዎች ትራምፕ የታሪፍ እቅዳቸውን ቢቀጥሉ አጸፋ ሊገጥማቸው የሚችሉ የአሜሪካ ምርቶችን ዝርዝር አዘጋጅተዋል ተብሏል። ካናዳ በ2018 ከትራምፕ ጋር በነበራት ተመሳሳይ የንግድ ድርድር ካናዳ በፖለቲካዊና ኢኮኖሚያዊ ምስጢራዊነት አሜሪካ ባላት ምርቶች ላይ ቀረጥ ልትጥል እንደምትችል ማስገንዘቧና ከአንድ ዓመት በኋላ እልባት ማግኘቱ የማይረሳ መሆኑ በተንታኞች ተገልጿል። የትራምፕን ዛቻ ተከትሎ ግሎባል ኤንድ ሜል ጋዜጣ እንደዘገበው ካናዳ በአሜሪካ ብረት፣ ሴራሚክስ፣ ብርጭቆ፣ አበባና የፍሎሪዳ ብርቱካን ጭማቂና ሌሎች ሸቀጦች ላይ ታሪፍ ልትጥል ትችላለች ብሏል። ነገር ግን በአብዛኛው ግርዶሽና ግልጽ ያልሆኑ ዛቻዎች በመቀጠላቸው የካናዳ መሪዎች ትራምፕ ምን እንደሚፈልጉ በትክክል ማወቅ ተስኗቸዋል። የትራምፕ የታሪፍ ስጋት የድንበር ቁጥጥርን ለማሻሻል፣ ኃይልንና አውቶሞቲቭ ትብብርን ለማሳደግ አሊያም ካናዳ ለኔቶ የምታደርገውን አስተዋጽኦ ለማሳደግ የመደራደር ዘዴ ነው ወይ ሲሉ ይጠይቃሉ። በሌላ በኩል የሲኦል ተምሳሌት የሚመስለው ሰደድ እሳት አሜሪካንን ክፉኛ እየለበለባት ይገኛል። በሎስ አንጀለስ በተነሳው የእሳት ቃጠሎ ቢያንስ የ24 ሰዎች ሕይወት አልፏል። በተንሰራፋው የካሊፎርኒያ ከተማ ላይ ሁለት ከባድ የእሳት ቃጠሎች ዶግ አመድ ማድረጋቸውን ቀጥለዋል። የግዛት አስተዳዳሪዎችም ጉዳዩ ከሰው ልጅ አቅም በላይ መሆኑን ሲናገሩ ተሰምቷል። አሜሪካን በታሪኳ ተመልክተው የማታውቀው ቃጠሎ የተለየ ትርጉም እየተሰጠውም ይገኛል። ክስተቱ በአሜሪካን የሁለቱም ጉምቱ የፖለቲካ ተዋናዮችም እርስ በርስ ያስወቃቀሰ ሆኗል። የሀገሪቱ የእሳት አደጋ ተቆጣጣሪዎች እሳቱን ለመቆጣጠር የሚያደርጉት ጥረት ትናንሽ ቃጠሎችን ከማጥፋት የዘለለ ሚና እንዳይኖራቸው አድርጓል። ኃይለኛ አውሎ ነፋሶቹ እስከ ሮብ ድረስ እንደሚቀጥሉ የሚጠበቅበት ወቅት በመሆኑ የእሳቱ ስጋት በጣም ከፍተኛ ነው ሲሉ የተናገሩት ደግሞ የኤልኤ ካውንቲ ባለስልጣናት ናቸው። የካዳቨር ውሾችና ሰራተኞች በአጎራባች አካባቢዎች ያሉ የተቃጠሉ ቤቶችን ፍርስራሽ በማፈላለግም ተጠምደዋል። በፖሊሳድስ የሚገፋው አስፈሪውና ትልቁ እሳት አሁን ከ23,000 ሄክታር በላይ አቃጥሏል። ምንም እንኳን በሺዎች የሚቆጠሩ የእሳት አደጋ ተከላካዮች 11 በመቶውን በመያዝ ረገድ የተወሰነ እድገት ቢያሳዩም፣ የዓለምን ዕጣ ፈንታ ለመወሰን የምትባትለው አሜሪካን ለዚህ ሰደድ እሳት እጅ ሰጥታለች። እስካሁን ድረስ ከ105,000 በላይ ሰዎች በሎስ አንጀለስ ካውንቲ መልቀቂያ ትዕዛዝ ስር ነበሩ። ሌሎች 87,000 የሚሆኑት ደግሞ ማስጠንቀቂያዎች ገጥሟቸዋል። በኢቶን ቃጠሎ ከ17,000 በላይ ውቅሮች፣ ቤቶች፣ ህንፃዎች፣ ሼዶች፣ ተንቀሳቃሽ ቤቶችና መኪናዎች ወድመዋል። የፖሊሳዴስ ቃጠሎ ደግሞ ቢያንስ 426 ቤቶችን ጨምሮ 5300 የሚያህሉ ህንፃዎችን አመድ አድርጓል። ከመንገዶች መዘጋትና ወሳኝ መሰረተ ልማቶች ጋር የተያያዙ መሰናክሎችን እልባት ለመስጠት እንዲያስችሉ ወደ 400 የሚጠጉ የብሔራዊ ጥበቃ አባላት ተሰማርተዋል። የ utility ኩባንያ ሳውዘርላንድ ካሊፎርኒያ ኤዲሰን በሎስ አንጀለስ ውስጥ ከ26,000 ለሚበልጡ ደንበኞች የህዝብ ደህንነት ኃይል እንዲዘጋ፣ ለጊዜው የእሳት አደጋን ለመቀነስ ኤሌክትሪክ እንዲቋረጥ አድርጓል። በአካባቢው ወደ 35,000 የሚጠጉ ቤቶችና ንግዶች መብራት አጥተዋልም ተብሏል። በአኩዌዘር ቅድመ ግምት መሰረት እሳቱ እስከ 150 ቢሊዮን ዶላር የሚደርስ ጉዳት በማድረስ በአሜሪካ ታሪክ ውስጥ እጅግ ግዙፉ ኪሳራ ሊሆን ይችላል። በቃጠሎ የወደሙና የተበላሹ ንብረቶች ከፍተኛ ዋጋ ስላላቸው በኢንሹራንስ ኪሳራ 8 ቢሊዮን ዶላር አሊያም 6.5 ቢሊዮን ፓውንድ በላይ እንደሚሆን ይጠበቃል። የካሊፎርኒያ ገዢ ጋቪን ኒውሶም በ hydrant የውሃ ግፊት መጥፋትና የሳንታ ኢኔዝ ውሃ ማጠራቀሚያ ለምን ለጥገና እንደተዘጋና እሳቱ በተነሳበት ጊዜ ባዶ እንዲሆን ለምን እንደተደረገ ለማወቅ ገለልተኛ ምርመራ እንዲደረግ ጠይቀዋል። የእሳት አደጋ መከላከያ መሳሪያዎችን ማጣት አንዳንድ ቤቶችንና የመልቀቂያ ኮሪደሮችን ለመጠበቅ የሚደረገውን ጥረት ሳይጎዳ አይቀርምም ተብሏል። አሜሪካን አሁንም የሰደድ እሳቱን መንስኤ በማጣራት ትወጥራለች። የሎስ አንጀለስ ካውንቲ ፖሊስ ኦፊሰር ሮበርት ሉና እንዳሉት መርማሪዎች መንስኤ ሊሆኑ የሚችሉ ምክንያቶችን ማጣራታቸውን ቀጥለዋል። መብረቅ በአሜሪካን ውስጥ በጣም የተለመደ የእሳት ምንጭ በመሆኑ ለፓሊሳዴስና ኤቶን የእሳት ቃጠሎም ምክንያት ሊሆን ይችላል ተብሎም ተገምቷል። በሌላ በኩል ምንም እንኳን ኃይለኛ ነፋስና የዝናብ እጦት እሳቱን እያነደደው ቢሆንም፣ የአየር ንብረት ለውጥ የጀርባ ሁኔታዎችን እየቀየረና የእሳት አደጋ የመከሰት አጋጣሚን እየጨመረ መሆኑን ባለሙያዎች ይናገራሉ። በደቡባዊ ካሊፎርኒያ ያለው የእሳት ቃጠሎ ወቅት በአጠቃላይ ከ May እስከ October ድረስ ይዘልቃል ተብሎ ይታሰባል። ነገር ግን የካሊፎርኒያ ገዢ ቀደም ሲል የእሳት ቃጠሎዎቹ የዘላለም ጉዳይ እንደሆኑ ጠቁመውም ነበረም። በሁኔታውም የእሳት ወቅት የሚባል የለም፣ የእሳት ዓመት እንጂ ሲሉ ተደምጠዋል።